የተናገረህን ማወቅ፣ የተናገረ ላይ መቆም መሰረታዊ ነው። አሁን በጣም የቅርብ ሰው የማይረዳ ጊዜ ነው። አሁን አጠገብ ያለ ሰው እንመለስ ሊል ይችላል። አሁን የተለየ ግንኙነት ከሰማይ የሚያስፈልጋቸው ሰዎች እዚህ አሉ። የተለየ ግንኙነት፣ የልጅነታችሁ አምላክ፣ የተናገራችሁ አምላክ ዛሬም ተስፋን የሰጠ የታመነ እንደሆነ እናንተን በማስቀጠል በአስፈላጊ ሰዓት ረዳት ይልካል። አምላክ በጆሮአችሁ የነገራችሁ፣ በጆሮአችሁ የነገራችሁ፣ ድንገት መንገድ ላይ ወጥታችሁ ድንገት ፍዝዝ ብላችሁ ይሆን? ምንድን ነው የሚያስቀጥል የሚባል፣ ምናልባት ጥልቅ በሆነ ሀሳብ ወይ ህመም ወይም እጥረት ወይም ፈተና ተግዳሮት እንዴት ነው የሚቀጠል የሚል ነገር ጀምራችሁት የቆማችሁ፣ መንገድ ጀምራችሁ የቆማችሁ፣ ሰምታችሁ ወጥታችሁ፣ ራሱ ጌታ ተናግሯችሁ፣ የራሱን ድምፅ ሰምታችሁ፣ የሆነ ነብይ ሳይሆን ራሱ መጥቶ የነገራችሁ፣ ትንቢቱን በትምህርት መንገድ የነገራችሁ፣ በጌቴሴማኒ ቁጭ አድርጎ የነገራችሁ፣ ከአምላክ አፍ በጆሮአችሁ የሰማችሁ፣ የተከተልከው መጨረሻ ያለው እምነት ነው። መንገድ የማያስቀር፣ መንገድ የማትቀርበት፣ መጨረሻ ያለው ህይወት፣ መጨረሻ ያለው ዓለም፣ መጨረሻ ያለው ጉዞ። እባካችሁኝ ራሳችሁ ላይ ተናገሩ። ደረታችሁ ላይ እጃችሁን አድርጉና መንገድ ላይ አትቀርም ንገሩት። መንገድ ላይ ዳር ትደርሳለህ። መጨረሻ አለህ፣ መጨረሻ አለሽ። ንገሪያት አንቺ ቆመ አትቀርም። ምን ሰዓት እንደሆነ አላውቅም። ሊያልቅ ሲል የሚቀጥል፣ ወደቀ ሲባል የሚነሳ፣ ቆመ ሲባል የሚያስቀጥል፣ ፍንጭ የለም፣ ደመና ነው፣ የሚታይ ነገር የለም፣ ግን አለ። የማይታይ ይመስላል። ምንም የሚያዩት ነገር ተሰውሯል። እርሱ ደመና ነው የሚለው መጽሐፍ። ደመና ነበር የሚያዩት። ዞር በሉና አይኖችህ ደመናን ሳይሆን የሄደውን ማየት ይጀምራሉ። ንገረው፣ አይኖችህ የተስፋ ቃል ጋር ብቻ ሳይሆን ተስፋ ከሰጠህ ጋር የምትገናኝበት፣ ከተስፋው ባለቤት ጋር፣ ከተስፋው ጌታ ጋር እንደገና የምትገናኝበት። አረ ማነው ጮሆ አሜን የሚለኝ? መጨረሻ አለው። አይን በደመና አይዘጋም፣ በመሰለህ አይዘጋም። ታየዋለህ፣ ታየዋለህ። ራሱን መስሎ አይደለም፣ ተናጋሪው እውነተኛ እንደሆነ ደመና ሳይሆን የሚመስል ሳይሆን በክብር ታየዋለህ። አረ ማን ነው አየዋለሁ የሚል? በጌታ በኢየሱስ ስም ይህንን እናገራለሁ። ትንቢት ያላችሁ አገልጋዮች፣ ዘማሪያን፣ ሰባኪያን፣ በተለያየ አጥቢያ የምታገለግሉ፣ ድምፅ ያላችሁ፣ ቃል ያላችሁ፣ ትንቢት ያላችሁ ላይ ዛሬ እናገራለሁ። እግዚአብሔር critical በሆነ ሰዓት ላይ የሆነ የሆነ ነገር ይልክላችኋል። በህይወት ሁል ጊዜ ወሳኝ ሰዓት አለ። ብላ ሲለው ድንጋዩን ዳቦ አድርገህ አልበላም ካለ በኋላ በጣም ተራበ ይላል። ኢየሱስም ተርቧል። በተሳሳተ መንገድ ደግሞ ግብዣ ቀርቦለታል። ተርቦ አልበላም አልገለገልም አይደል በሰይጣን። እግዚአብሔርም በዚህ critical በሆነው ሰዓት ላይ መላእክቶች መጥተው አገለገሉት ይላል። አንድ ያላጠናችሁት ረዳት ድንገት ይመጣል። እንደ ሀገር የሆነ ወሳኝ ሰዓት ነበር፣ አለፍን። በቅርብ በግል ምን ላይ እንዳላችሁ አላቅም፣ ግን ተስፋይቱ ምድር እያላቸው ነው የወጡት። የሆነ ሰዓት ላይ ተሰብስበው እንመለስ የሚል መግባባት ላይ ደረሱ። እንመለስ መጽሐፍ ሊመለሱ critical time ነው ያ ሰዓት። እግዚአብሔርም ተገለጠ ይላል። ብዙ ብዙ ነገ ነው የተነገራቸው፣ ብዙ የተስፋ ቃል፣ ብዙ ትንቢት። ያውም መልአክ ነቢይ የላከ መሰላችሁ? ራሱ ኢየሱስ ማዕድ ሲበሉ በጌቴሴማኒ ተረጋግተው እያሉ ነገራቸው ይላል። ይመጣል እያለ ነገራቸው። የሚቀጥል እየሰሙ ሊያርግ ጥቂት ሲቀረው የመጨረሻ ንግግሩም የሚያስቀጥል ነገር ነው የነገራቸው። በዚህ መካከል የተፈጠረው ነገር አስደንጋጭ ነው። እንደዚህ አስተውየው አላቅም ይሄንን ቃል። ትልልቅ ተስፋ ይዘው በቃ ብለው ቆሙ። ቃል ይዘው፣ ትንቢት ይዘው፣ ተስፋ ይዘው ቆሙ። ድንገት ሰወረችው ደመና ተቀበለችው፣ አይናቸው ሂድት አለ። በዛ ሰዓት ላይ ቆመው ቀሩ። ስንት ቃል፣ ተስፋ፣ ትንቢት ራሱ ደግሞ ጌታ ራሱ ተናግሮ ከዛ በቃ ልትንደረደሩ ብላችሁ ድንገት ዝም አለ ማለት ከዛ ጊዜው የተወሰዱ ስንት ነገር የሚጠብቁ ናቸው። አልተዘጋጁ ይሆን ለንጥቀቱ፣ ለእርገቱ፣ ለመሄዱ? ብቻ ግን ድንገት ቆሙ። የሚያስኬድ ሰምተህ ድንገት የሚያስቆም ነገር ብታይ በዚህ ወሳኝ ሰዓት ላይ እግዚአብሔር የሚልክልህ ነገር አለ በሉት። ይህ የሚልክልህ ከቆምክበት ወደሚቀጥል ህይወት የሚያስገባ ልዩ እርዳታ፣ ልዩ ጉልበት፣ ልዩ አቅም፣ ልዩ ኃይል፣ ልዩ የሆነ ያልተዘጋጀበት ነገር። ቆሙ እኮ ነው ያልኩ። ቃል ይዘው ቆሙ፣ ትንቢት ይዘው ቆሙ። ትልልቅ ነገር ደግሞ ትዝታ ነበራቸው። ከምዕራፍ በፊት ይቤዠናል ብለን ተስፋ አድርገን ነበር ብለው ተመልሰው ነበር። አሁን ግን ለመመለስም አይመችም፣ ለ back አይመችም አሁን ያሉበት ሁኔታ እንጂ ጴጥሮስ አሳ ፍለጋ ስድስቱን ይዞ ሄዷል። ሁለቱ ወደ ኤማሁስ ሄደዋል። ተበታትነው ነበር። ኢየሱስ ከተነሳ በኋላ ከየነበሩበት የሰበሰባቸው፣ ማዕዳቸው ጋር ሄዶ፣ አሳ ማጥመጃቸው ጋር ሄዶ እንደገና ዞር ብላችሁ የማይለቅ የእግዚአብሔር ፕሮግራም ባንተ ላይ አለ በሉት። ተሰብስበው ከመጡ በኋላ ተሰብስበው ከአሳ ከኤማሁስ ከሄዱበት ከጥፋት ልጅ በቀር ከይሁዳ በቀር የነበሩት በሙሉ ተሰብስበዋል። ከሰበሰባቸው በኋላ ትልልቅ ቃል፣ ትልልቅ ትንቢት፣ ትልልቅ ተስፋ። ዛሬ ማን ነው ያቆማችሁ? ቆይ እስቲ ነገሩን ላጣራ ብላችሁ ቆም አላችሁ እንዴ? እግዚአብሔር እያወራችሁ እንደሆነ ለምታምኑ መልእክት አለኝ። በውስጥም በውጪም በዚህ በቴሌቪዥናችሁ በስልካችሁ ለምታዩ ማለት ነው። ከዚህ አዳራሽ ውጪ ላላችሁትም ብዙ ነገር ነው የሚያስቆመው። አሁን ብዙ ነገር ያስቆማል። አየህ፣ ሰምተህ የሚያስኬድ፣ ያውም የነበራቸው የእነሱ የተስፋ ቃል እስከ ዓለም ዳር ነው። የመሄድ ቃል፣ አገልግሎት፣ ናፍቆት እግዚአብሔር በእናንተ እንደሚሰራ ለመመለስ አይመችም። አሁን ለመመለስ አንመች። ብዙ መንገድ አብረነው ስለሄድን ለ back አንመችም። አሁን ወይ ወደፊት ነው ወይ እንቆማለን፣ ካልሆነ በስተቀር ለመመለስ እንዳይመቹ አድርጎ ከየነበሩበት መመለሻቸውን አበላሽቶ ነው የሰበሰባቸው። እኔ ይሄን ብቻ አይደለሁም። እግዚአብሔር የሰጠኝ የተስፋ ቃል አለ፣ የተነገረብኝ ቃል አለ፣ የምጠብቀው ቃል አለ። ቆሜ አልቀርም በሉ እስቲ። የሆነ እርዳታ አገኛለሁ። እግዚአብሔር መልአኩን ይልካል። ከቆመ ነገር የሚያንቀሳቅስ ነገር ይመጣል። እንዴት እንደሆነ አላቅም፣ ግን እጀምራለሁ። እንደገና እንደገና የሚያንቀሳቅስ ነገር አምላክ በጆሮአችሁ የነገራችሁ፣ በጆሮአችሁ የነገራችሁ፣ ድንገት መንገድ ላይ ወጥታችሁ ድንገት ፍዝዝ ብላችሁ ይሆን? ምንድን ነው የሚያስቀጥል የሚባል፣ ምናልባት ጥልቅ በሆነ ሀሳብ ወይ ህመም ወይም እጥረት ወይም ፈተና ተግዳሮት እንዴት ነው የሚቀጠል የሚል ነገር ጀምራችሁት የቆማችሁ፣ መንገድ ጀምራችሁ የቆማችሁ፣ ሰምታችሁ ወጥታችሁ፣ ራሱ ጌታ ተናግሯችሁ፣ የራሱን ድምፅ ሰምታችሁ፣ የሆነ ነብይ ሳይሆን ራሱ መጥቶ የነገራችሁ፣ ትንቢቱን በትምህርት መንገድ የነገራችሁ፣ በጌቴሴማኒ ቁጭ አድርጎ የነገራችሁ፣ ከአምላክ አፍ በጆሮአችሁ የሰማችሁ፣ ይሄንን መቆም መልእክተኞቹ ባይመጡ ኖሮ ይቀጥል ነበር። ይሄ መቆም አንዳንዴ አይገባህም፣ ያልተቀጠረ መቆም ነው መስሎ ነው። ከቀጠልክ በኋላ፣ አምነህ ነው ከቀጠልክ በኋላ፣ ሰምተህ ነው ከቀጠልክ በኋላ የሚመጡ መቆሞች አሉ። ያስጀመረ ራሱ ካላከልህ በሰው የማይንቀሳቀስ የማይሞቅ ሞተር፣ ሰው ረድቶ የማይገፋ ማለት ነው። ራሱ ካልመጣ የማይቀጥል። ይሄ ድምፅ በትክክል ለእኔም ነው፣ ለቤቴም ለማስተባብራትም አጥቢያ ነው። ምክንያቱም ከነሱ መካከል የተለየ ድምፅ አምጥቶ ኧረ እባካችሁ ኑ እንቀጥል ያለ አልነበረም። ሁሉም ነው፣ ከጴጥሮስ እስከ የትኛውም ሰው ሁሉም ጨብጡት፣ የጀመርከውን ትቀጥላለህ በሉት። ምንም ተግዳሮት ቢኖር እግዚአብሔር በወሳኝ ሰዓት የሚልክልህ ነገር አለ። ወይ ቃል፣ ወይ መንፈሱን፣ ወይ መልአኩን፣ ወይ ራሱ ይመጣል። ራሱ ይመጣል። ወሳኝ ሰዓት ለማን እንደሆነ አላቅም፣ ብቻ የሆነ red የሆነው መልክ ወደ green የሚቀየር የሆነ ወሳኝ ሰዓት፣ በጣም critical የሆነ ሰዓት፣ እንዴት ነው የሚባለው ሰዓት ላይ እግዚአብሔር የሆነ ነገር ያደርጋል። ለምታምኑ ብቻ አሜን በሉኝ በኢየሱስ ስም። ምኞት አይደለም፣ እግዚአብሔር ምስክሬ ነው። ይሄን ማታ ጻፉና ያዙት። ይሄንን ማታ ያዙት፣ ቀኑን ያዙት። አምላክን ጠብቁ። በዚህ ቃል ላይ አገር ጥለሽ አትጠፊ፣ ውጡ ያለን የነገረን እግዚአብሔር ትገባላችሁ እንጂ ትመለሳላችሁ አላለ። እውነት ነው፣ ቁመታቸው ረጃጅም ነው፣ ግን እንደ እንጀራ ይሆኑልናል። ተግዳሮቱን አይቼ የትልቅነታቸውን ጫፍ አይቼ አልመለስም። መንገድ ላይ ካለው ረጃጅም ፈተናዎቻችን ይልቅ ወደ እረፍቴ ግቡ ብሎ የተናገረና የላከን እርሱ የታመነ ነው። እናንተ ግን ልዩ መንፈስ የነበረባቸው ኢያሱና ካሌብ እንገባለን ብለዋል። ወደ ገቡበትም አገባቸዋለሁ። እግዚአብሔርም አለ አትመለሱ፣ ትገባላችሁ። የተናገረህን ማወቅ፣ የተናገረ ላይ መቆም መሰረታዊ ነው። አሁን በጣም የቅርብ ሰው የማይረዳ ጊዜ ነው። አሁን አጠገብ ያለ ሰው እንመለስ ሊል ይችላል። አሁን የተለየ ግንኙነት ከሰማይ የሚያስፈልጋቸው ሰዎች እዚህ አሉ። የተለየ ግንኙነት፣ የልጅነታችሁ አምላክ፣ የተናገራችሁ አምላክ ዛሬም ተስፋን የሰጠ የታመነ እንደሆነ እናንተን በማስቀጠል በአስፈላጊ ሰዓት ረዳት ይልካል። እንድናለን የሚል ተስፋ ተቆረጠ። ያላቸውን ጥለዋል። አያሌ ቀን በጨለማ ፀሐይና ጨረቃን ሳናይ አያሌ ቀን ቆየን። ቀን ነው ማታ ነው? የት ነው ያለነው? ሰፈሩ የት ነው? አገሩ የት ነው? ለምን ደሴት ወይ ሀገር ተጠግተናል? ለመናገር በማይቻል ሰዓት፣ critical time፣ የእርሱ የሆኑ ሌሊት መልአኩን ልኮ አለ። የት እንዳለ ብቻ ሳይሆን ገና እንደሚቀጥል የተነገረው ነገር ገና በአይኑ በቄሳር ፊት ገና ትቆማለህ አለኝ። ከዛስ ብላ፣ በዚህ ምክንያት እንዳውም አንድም ሰው ምን አያደርግም፣ አይሞትም። በዚህ ወሳኝ ሰዓት እንሞታለን አንሞትም፣ ቀጥላለን አንቀጥልም፣ ንብላ አንብላ፣ ቀን ነው ሌሊት ነው፣ የት ሰፈር ነን፣ የት ሀገር ነን? በዚህ ትርምስምስ ባለ መልስ በማይሰጡ ሁኔታዎች መካከል እግዚአብሔርም አድራሻ ያልሳተ መልአክን ወደ እነርሱ እንደላከ እዚህ ጋም እግዚአብሔር መልእክተኞቹን ላከ። ምንድን ነው ያለው? እንዲሁ ሲሄድ ያያችሁት፣ ሲሄድ ያየው እስቲ ማን ነው አያለሁ የሚል ጮሆ አያለሁ። በሌላ ቋንቋ የተከተልከው መጨረሻ ያለው እምነት ነው። መንገድ የማያስቀር፣ መንገድ የማትቀርበት መጨረሻ ያለው ህይወት፣ መጨረሻ ያለው ዓለም፣ መጨረሻ ያለው ጉዞ። እባካችሁኝ ራሳችሁ ላይ ተናገሩ። ደረታችሁ ላይ እጃችሁን አድርጉና መንገድ ላይ አትቀርም ንገሩት። መንገድ ላይ ዳር ትደርሳለህ። መጨረሻ አለህ፣ መጨረሻ አለሽ። ንገሪያት አንቺ ቆመ አትቀርም። ያልቀጠርከው ቀጠሮ፣ እግዚአብሔር በህይወት የያዘው ቀጠሮ ከዚህ ማታ ጀምሮ ማስተናገድ እንጀምራለን። ድንገት ክስተት የሆኑ ነገሮች በላያችን ላይ መምጣት ይጀምራሉ። አለቀ ስትል የሚያስቀጥል፣ ቆመ ስትል የሚያስኬድ፣ በቃ ስትል እንደገና የሚያስጀምር የእግዚአብሔር ጣልቃ ገብነት እንደገና በቤትህ ላይ ይሆናል። እንደገና በህይወትህ ላይ ይሆናል።
ምን ሰዓት እንደሆነ አላውቅም። ሊያልቅ ሲል የሚቀጥል፣ ወደቀ ሲባል የሚነሳ፣ ቆመ ሲባል የሚያስቀጥል። ፍንጭ የለም፣ ደመና ነው፣ የሚታይ ነገር የለም፣ ግን አለ። የማይታይ ይመስላል። ምንም የሚያዩት ነገር ተሰውሯል። እርሱ ደመና ነው የሚለው መጽሐፍ። ደመና ነበር የሚያዩት። ዞር በሉና አይኖችህ ደመናን ሳይሆን የሄደውን ማየት ይጀምራሉ። ንገረው፣ አይኖችህ የተስፋ ቃል ጋር ብቻ ሳይሆን ተስፋ ከሰጠህ ጋር የምትገናኝበት፣ ከተስፋው ባለቤት ጋር፣ ከተስፋው ጌታ ጋር እንደገና የምትገናኝበት። አረ ማነው ጮሆ አሜን የሚለኝ? መጨረሻ አለው። አይን በደመና አይዘጋም፣ በመሰለህ አይዘጋም። ታየዋለህ፣ ታየዋለህ። ራሱን መስሎ አይደለም፣ ተናጋሪው እውነተኛ እንደሆነ ደመና ሳይሆን የሚመስል ሳይሆን በክብር ታየዋለህ። አረ ማን ነው አየዋለሁ የሚል? ይሄ ድምፅ ለማን እንደሆነ አላቅም፣ ግን በዚህ በኩል ላላችሁ ተናገርኩኝ፣ እዚህ ላላችሁ ተናገርኩ፣ እዚህ ላላችሁ ተናገርኩ፣ በዚህ ላላችሁ ተናገርኩ፣ በዚህ ላላችሁ ተናገርኩ፣ በዚህ ላላችሁ፣ በዚህ ላላችሁ ተናገርኩ፣ በስልካችሁ ለምታዩ ተናገርኩኝ። ጩሁና አያለሁ በሉ እስቲ፣ አያለሁ። የፈራኸው ሳይሆን፣ ደመናውን ሳይሆን፣ ተስፋህን አይደለም መጀመሪያ የምታየው፣ ተስፋ የገባልህን። ማን ነው አንድ ጎበዝ ሰው መጨረሻ ያለውን እምነት አምናለሁ በሉ እስቲ። መጨረሻ ያለውን እምነት፣ መጨረሻ ያለውን እምነት። ተስፋ የሰጣችሁ ጌታ ያን ተስፋ በእጃችሁ ሊያስጨብጣችሁ በኢየሩሳሌም ይፈልጋችኋል። ተነሱ፣ ከዚህ ልቀቁ ይሄን ስፍራ። እንግዳው ሄዷል፣ እናንተም ልቀቁ። ከቆማችሁበት ልቀቁ። የቆያችሁበትን ሰፈር ልቀቁት። የቆየህበትን ደቂቃ ልቀቀው። ልቀቀውና ሂዱ። ማን ነው ለቃለሁ የሚል? ልቀቀው። የቆየህበትን ቦታ ልቀቀው። ትካዜ የሰጠህን ቦታ ልቀቀው። ከዚህ በኋላ ምንድን ነው የሚቀጥለው? ያልከውን ቦታ ልቀቀው። እዚያ ቦታ ሆነህ አተክዝ፣ ተነቃነቅ። አንዳንዴ ትካዜን፣ ተስፋ ማጣትን የለመድክባቸው ቦታዎች የእድሜ ዘመን ፈተናዎች ይሆናሉ። ትዝ ይልሃል ዝም ብሎ። እኔ እኮ ዛሬ ከሆነ ጉዳይ ጋር ላገናኛችሁ ሳይሆን ከትንቢታችሁ ተናጋሪ ጋር እንድትገናኙ ባጭሩ መንቀሳቀስ ጀምሩ። የተንቀሳቀሱት ወደ ኢየሩሳሌም ብቻ ሳይሆን ወደ ተነገራቸውም የትንቢት ቃል። በኢየሱስ ስም ሊያቆሙን የሚመስሉ ነገሮች እነሱ ይቆማሉ። እየተነበይኩ ነው። ሊይዙህ የወጡ ይያዛሉ። አለኝ ብለህ፣ ትንቢት አለኝ፣ ተስፋ አለኝ አለኝ። ወደ የሀገራቸው እኮ አይደለም የሄዱት። አገራቸውማ ገሊላ አካባቢ ነው። ኢየሩሳሌም ሀገራቸው አይደለም። የተነገራቸው ግን ቤት ቆዩ ነበርና፣ በኢየሩሳሌም የሚል ትንቢት ነበርና የሄዱት ወደ የቤታቸው ሳይሆን፣ ወደ ቤት ሳይሆን ወደ ትንቢቱ፣ ወደ ሰሙት የተስፋ ቃል። እንደዚህ ብዬ ልናገር፣ አይሆንም የተባሉ ጉዳዮቻችሁን አልፋችሁ ብዙዎቻችሁ ተሻግራችሁ ትሄዳላችሁ። ትንቢት ነው ይሄ ድምፅ ዛሬ የእናንተን ቤትና ሁለንተና ይይዛል። ይሁንልኝ የሚል ማን ነው? አሜን የሚለኝ? የቆመ ነገር መንቀሳቀስ ይጀምራል። ዝም ያለ መናገር ይጀምራል። አይሆንም የተባለ መሆን ይጀምራል። እግዚአብሔር መልአኩን ይልካል። የጉባኤ ህዝብ ተሰብስቦ ቢያቆምህ አያቆምህም። የላከው ያስቀጥልሃል። የተነሳልህ ያስቀጥልሃል። አሉባልታ ነው፣ ወሬ ነው፣ ሐሜት ነው፣ በሽታ ነው፣ ኢኮኖሚ ነው። እነዚህ ሁሉ እያሉ እንሄዳለን። መልእክተኛን ለማቆም ብዙ ጊዜ ፈተና አለ። መልእክተኛን እንዲቆም ውጣ ከዚህ ይሉት ነበር። መልእክተኛውን ሰምተህ ከወጣ በኋላ መሃል ላይ፣ አምነህ ከወጣህ በኋላ መሃል ላይ፣ ድምፅ ሰምታችሁ መንገድ ከጀመራችሁ በኋላ መንገድ ላይ ትቶ የሚሄድ አምላክ ሳይሆን አብሯቸው የሚሰራ፣ ተመልሶ የሚመጣ፣ በደመና በክብር ተመልሶ የሚመጣ፣ ነግሮህ የሚሄድ ብቻ ሳይሆን አብሮህ የሚሆን፣ አብሮህ የሚሰራ፣ አብሮህ የሚወጣ የሚገባ አምላክ በጌታ በኢየሱስ ስም ይህንን እናገራለሁ። ትንቢት ያላችሁ አገልጋዮች፣ ዘማሪያን፣ ሰባኪያን፣ በተለያየ አጥቢያ የምታገለግሉ፣ ድምፅ ያላችሁ፣ ቃል ያላችሁ፣ ትንቢት ያላችሁ ላይ ዛሬ እናገራለሁ። እግዚአብሔር critical በሆነ ሰዓት ላይ የሆነ የሆነ ነገር ይልክላችኋል። የሚላከው የሚያስቀጥል ይሆናል። የሚመጣው ቃል የሚያስቀጥል ይሆናል። የሚመጣው ድምፅ የሚያስቀጥል ይሆናል። ተናገረህ ታማኝ ነው። የጠራሽ ታማኝ ነው። ቃል የሰጠሽ ታማኝ ነው። የትንቢቱ ቃል ስጋ ይለብሳል። ያየኸው የጠዋት አይን ላይ ይመጣል፣ ታየዋል።